አንድ ሰው ቢያዛጋው ምንድን ነው የሚለው? እዚህ ጋር ማለቱ ሱናው የምንለው ሱና ምንድን ነው? ለምሳሌ አንድ ሰው ቢያስነጥሰው አልሐምዱሊላህ ይላል። የሰማው ሰው የርሐሙከላህ ይለዋል። እሱ ደግሞ መልሶ የህዲኩሙላህ ወየስሊሑ ባለኩም ይለዋል። ይሄ ካስነጠሰን ነው። እሺ ካዛጋኝስ ምንድን ነው ምለው? እስቲ በተለይ እየተከታተላችሁኝ ያላችሁ ወንድሞች እስቲ ሁላችሁም መልሳችሁን እዚህ ላይ ብታሰፍሩልኝ። ሙከራ ነው፣ ችግር የለውም። ሰው ወይ ትክክለኛውን ይመልሳል ወይ ደግሞ ይሳሳታል። ይሄ የሁላችንም ባህሪ ነው፣ የማንኛውም ሰው የማንኛችንም ባህሪ ነውና እስቲ አንድ ሰው ሲያስነጥሰው አልሐምዱሊላህ ይላል። ነገር ግን ቢያዛጋውስ ምንድን ነው የሚለው? ሲያዛጋው ምን ይላል? እስቲ መልስ ልጠብቅ ወንድሞች፣ እንሞክር። አዑዙ ቢላሂ ሚነ ሸይጣን ረጂም ከዛ ወደ ግራ ይተፋል የሚል ሙከራ መጥቷል። በጣም ጥሩ። ሌላ እስቲ ሌላ ሙከራ ከምትከታተሉኝ ውስጥ እባካችሁ እስቲ እንሞክር። እዚህ ጋር አንድ ተሳታፊ አዑዙ ቢላሂ ሚነ ሸይጣን ረጂም ከዛም ወደ ግራ ይተፋል ብሎ ሞክሯል። ሌላ እስቲ ሌላ ሙከራ። በጣም ጥሩ ነው፣ መሞከሩ ደግ ነው። ምክንያቱም ሼኻችን እብን ዑሰይሚን ረሕመቱላሂ ዐለይህ እብን ዑሰይሚን ሲያስተምሩ ብዙ ጊዜ ተማሪዎችን ለማነቃቃት ወይ ደግሞ ጡላቦችን ለማነቃቃት በደርሳቸው ላይ በመሃል ጥያቄ ይጠይቃሉ። በተለይ የተዘናጋ ሰው ካዩ ተነስ አንተ እዛ ጋ ያለው ተነስ ብለው አስነስተውት ጥያቄ ይጠይቁታል። ይሄ ነገር የምትማረው ወይ ደግሞ የምትከታተለውን ነገር የበለጠ እንድትከታተል ያደርግሃል። ስለዚህ እስቲ እኛም እንሳተፍ፣ በአሁኑ ሰዓት አጅር እናገኝበታለን። ቀላል ነገር አይደለም። እሺ ጥያቄውን ድገሙት ይላል እዚህ ጋር አንድ ወንድማችን ወይ ደግሞ እህታችን። ጥያቄው አንድ ሰው ሲያዛጋው ምን ይላል? እዚህ ጋር የተመከሩ ሙከራዎች አሉ። መልስ ከመስጠቴ በፊት እስቲ እንሞክር። አንድ ሰው ቢያዛጋው ምን ይላል? እንግዲህ እኛ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተከታዮች ነን አይደል እንዴ? የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተከታዮች ከሆንን ምንድን ነው የምንለው? አሁንም ሌላ ሙከራዎች እየመጡ ነው። በጣም ደስ ይላል። በዚህ አይነት መልክ ስትሞክሩ በጣም ደስ ይላል። እንሞክር። ምክንያቱም እዚህ ጋር የተገኘነው ሁላችንም አንድን ነገር ለማስታወስ የምናውቀው ነገር ከሆነ፣ የማናውቀው ከሆነ ደግሞ ለመማር ወይ ደግሞ እውቀት ለማግኘት ወይ ደግሞ የምናውቀውን ነገር ራሱ መልሰን የበለጠ እውቀቱን ጠለቅ ብለን እንድናውቅ ይረዳናል። ለዚህ ነው ብዙ ጊዜ እንደዚህ አይነት ተሳትፎ የምናደርገው እኔም እናንተም። እስቲ ስለዚህ እስቲ ምንድን ነው የምንለው? አንድ ሰው ሲያዛጋው ምን ይላል? ለምሳሌ ምሳሌ ሰጥቻለሁ መጀመሪያ ላይ ቢያስነጥሰው አልሐምዱሊላህ ይላል። አሁን ለምሳሌ እኔ ቢያስነጥሰኝ አልሐምዱሊላህ እላለሁ። እናንተ የምትሰሙኝ ደግሞ የርሐሙከላህ ትሉኛላችሁ። እንደገና ደግሞ እኔ መልሼ የህዲኩሙላህ ወዩስሊሑ ባለኩም እላችኋለሁ። ይሄ በማስነጠስ ዙሪያ ነው። ነገር ግን በማዛጋት ዙሪያ አንድ ሰው ቢያዛጋ ምን ይላል? አንድ ሰው ቢያዛጋ ከነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ፈለግ ተከታዮች ነን። የነቢያችንን ሰለላሁ ዐለይሂ ወሰለም መንገድ ይዘን እንሄዳለን ብለናል። ኢባዳችን፣ ኑሯችን አላህ ስብሓነሁ ወተዓላ እንዳለው ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን፣ ህይወቴ በሙሉ ለአላህ ስብሓነሁ ወተዓላ ነው የምኖረው፣ በአላህ ትእዛዝ ስር ነው የምኖረው። ስለዚህ ዲኔን የምከተል ብዙ ማወቅ ያለብኝ ነገሮች አሉ። ለዛ ነው እነዚህን ጥያቄዎች የምንጠያየቀው። ጥያቄውን ደግመዋለሁ። አሁንም ጥያቄ ይደገም እየተባለ ነው። ጥያቄው አንድ ሰው ቢያዛጋው ምን ይላል?
ቢያዛጋ ምን ይላል? ሲያስነጥሰው አልሐምዱሊላህ ይላል ብለናል። ነገር ግን ሲያዛጋስ ምን ይላል? እሺ፣ በጣም እየተሞከረ ነው፣ ደስ ይላል። ሞክሩ እስቲ ሌሎቻችሁ ሞክሩ። አሁን ኦንላይን ያላችሁ ብዙ ሰዎች ናችሁ። Please እንሞክር። አንደኛ ጥያቄ ይሄ ነው። ሌላ ጥያቄ የሚኖረኛል። ሁለት ብቻ አረገዋለሁ ለዛሬ፣ ለአሁኑ ለዚህ ቪዲዮ ሁለት ጥያቄ ብቻ አረግና ከዚያ በኋላ አብረን እንመለከታለን። ሲያዛጋ ምን ይላል? አንድ ሰው ሲያዛጋ ምን ይላል? እንሞክር። ይሄ ሲያዛጋ ነው። እስቲ እየተሞከረ ነው፣ ደስ ይላል። አሁንም ሌሎች ያልሞከራችሁ ሞክሩ፣ አይዟችሁ። ዲን ነው። እኛ እየተማርን ያለነው፣ እየተከታተልን ያለነው፣ ለማወቅ የምንጥረው ነገር ዲናችን ነው። ሁላችንም ያዛጋናል፣ የማያዛጋው ሰው የለም። ነገር ግን ማናችን ነው እስቲ የሚለውን የሚያውቀው ወይ ደግሞ የሚለው ነገር ሁላችንም እናዛጋ፣ በቀን ብዙ ጊዜ አዛግተን እንውላለን። Okay። ነገር ግን እስቲ የትኛው ምንድን ነው የምንለውን አንደብቅ። ሁላችንም የምንለው ነገር አለ። Okay፣ ባንልም የምናደርገው ነገር አለ። እሺ፣ አንደኛው ጥያቄ ይሄ ነው። የቤት ስራ እንዳላረግባችሁ፣ እኔ የቤት ስራ እንዲሆን አልፈልግም። ዛሬው የክፍል ስራ አድርገን አብረን ሰርተን መልሱንም አውቀን እንድንወጣ እፈልጋለሁ። እስቲ ይሞከር። በጣም ጥሩ ነው። እየተሞከረ ነው፣ ደስ ይላል። መሞከር ጥሩ ነው። መጨረሻ ላይ ደግሞ ውጤቱን እንሰማለን። እሺ፣ ሌላው ሁለተኛው ጥያቄ እምቢ ብላችኋል ብዙ ሰዎች፣ ጀዛኩሙላህ ኸይር። አንዳንድ እህቶቻችንና ወንድሞቻችን በጣም እየሞከሩ ነው፣ መልሶች እየመጡ ነው። ግን ሌሎቻችሁ የቀራችሁ ሞክሩ፣ ይሞከር፣ ችግር የለውም። እሺ፣ አንደኛው ጥያቄ እደግመዋለሁ። አንደኛው ጥያቄ አንድ ሰው ሲያዛጋ ምን ይላል? አንድ ሰው ሲያዛጋ ምን ይላል? ይሞከር። እሺ፣ ተስተካከል። አሁን ይቆራረጣል ይላሉ እህቶ ወንድሞቻችን። ፕሮግራማችን ኢንሻአላህ ተስተካከለ። ይቆራረጣል ወይስ ተስተካክሏል? ተስተካከለ ወይስ ይቆራረጣል? ተስተካክሏል? አይሰማም? አሁን ይሰማል ወይ? እንደገና ፕሮግራሜን እንድቀጥል ይሰማል አይሰማም? አሁን ይቆራረጣል። አሁንስ እንዴት ነው? ይሰማል አይሰማም? ይሰማል። በጣም ጥሩ። እሺ፣ ተስተካክሏል። እሺ፣ እንግዲህ ጥያቄ ጠይቄ ነበረ። ጥያቄያችን ያልኩት ሁላችንም እለት በዕለት ኑሯችን ውስጥ የሚያጋጥሙ ብዙ ነገሮች አሉ። ከነዚህ ነገር መካከል ምናልባት አንዳንድ ወንድም፣ አዎ በጣም ጥሩ፣ ብዙ ወንድሞቻችን ይሰማል እያሉ ነው። ምናልባት ኔትወርክ ይሆናል፣ ኢንሻአላህ ይስተካከላል። እሺ፣ በዕለት ተዕለት ህይወታችን ውስጥ እናዛጋለን፣ እናስነጥሳለን፣ እናገሳለን፣ ብዙ ነገሮች አሉ። እስቲ አንደኛ ጥያቄ ጠይቄያለሁ። ስናስነጥስ አልሐምዱሊላህ እንላለን። ስናዛጋስ ምንድን ነው የምንለው? ስናዛጋ ምንድን ነው የምንለው? ስናዛጋ ምን እንላለን? እስቲ እባካችሁ ሞክሩ። ያልሞከራችሁ ሞክሩና ወደ ሁለተኛው ጥያቄ ልለፍ። እሺ፣ ሁለተኛው ጥያቄ አንድ ሰው ሲያገሳ ምን ይላል? እሺ፣ ሲያገሳ ምን ይላል? እስቲ ሁለቱንም ጥያቄዎች አንዴ እንመልሳቸዋለን። ይሞከር ይሞከር ወንድሞቼ። አንድ ሰው ሲያገሳ ምን ይላል? ሲያዛጋ ሁለት ጥያቄ ነው። ሲያዛጋ ምን ይላል? ከዛ ደግሞ ሲያገሳ ምን ይላል? አንድ ሰው ሲያገሳው ምን ይላል? እነዚህን ሁለት ጥያቄዎች መልሱልኝ። አዎ በጣም ደስ ይላል። ሙከራዎች እየተሞከሩ ነው። በጣም ደስ የሚሉ ሙከራዎች አሉ። አንደኛ ጥያቄ የጠየቅኩት ጥያቄ፣ የመጀመሪያው ጥያቄ አንድ ሰው ሲያዛጋ ምን ይላል? ሁለተኛው ጥያቄ ሲያገሳ ምን ይላል? እንግዲህ ሁለት ጥያቄ ነው። ስታዛጋ ምን ትላለህ ወይ ደግሞ ምን ትያለሽ? ሁለተኛው ጥያቄ ሲያገሳሽ ምን ትያለሽ ወይ ደግሞ ምን ትላለህ? እንሞክር። በጣም ደስ ይላል። እየተሞከረ ነው። ይሞከር። መሞከሩ ጥሩ ነው። ከዛ በኋላ መልሶቹን እንሰማና ውጤቱን እርስ በራሳችን ኢንሻአላህ እንሰጣጣለን። ኢንሻአላህ አላህ ካለ ይህን ፕሮግራም ወደ ከዚህ የተሻለ ፕሮግራም ለማድረግ ኢንሻአላህ ምኞት አለኝ። አላህ ያሳካልኝ። ጥያቄዎች ተጠያይቀን ስጦታ እስክንሰጣጥ ድረስ ደረጃ እስክንደርስ ድረስ አላህ ካለ ኢንሻአላህ አላህ ብሎ ስጦታዎችን የሚያዘጋጅልን ኢንሻአላህ እናገኝ ይሆናል። ቆንጆ ቆንጆ ስጦታዎች ካልኩኝ ቆንጆ ጥሩ ጥሩ ስጦታዎች። እሺ አንደኛ ጥያቄ፣ ብዙ ወንድሞቻችን ከኛ ጋር እየተሳተፉ ነው፣ ደስ ይላል። አንደኛ ጥያቄ አንድ ሰው ሲያገሳ ወይ ደግሞ ይቅርታ ሲያዛጋ፣ የመጀመሪያው ጥያቄ ሲያዛጋ ምን ይላል? አንደኛ ጥያቄ ነው። ሁለተኛ ጥያቄ ደግሞ ሲያገሳ ምን ይላል? ሲያገሳ ምን ይላል? ሁለተኛው ጥያቄ አንደኛ ሲያዛጋ ምን ይላል? ሁለተኛ ሲያገሳ ምን ይላል? በጣም ጥሩ እየተሞከረ ነው። በጣም ጥሩ እየተሞከረ ነው። ጀዛኩሙላህ ኸይር። አላህ ደጉን ሁሉ ያስተምረን። አላህ ሱብሓነሁ ወተዓላ ደጉን ሁሉ ሁሌ የምንተዋወስ፣ በደግ ላይ ሁሌ የምንተጋገዝ አላህ ያድርገን። የላ እንሞክር እንሞክር፣ ያልሞከራችሁ ሞክሩ። እሺ አንዳንድ ወንድሞቻችን በአማርኛ እና በኦሮምኛ ቢሆን ይላሉ። እሺ በኦሮምኛ ጥያቄው gaafiin Afaan Oromiffaatiin namni tokko yoo agartee deefate maal jedha? Dhiifama, gaafiin inni duraa yoo hamoommate maal jedha? Gaafiin lammaffaa yoo deefate maal jedha? Gaafii lama, ሁለት ጥያቄ ነው። የመጀመሪያው ጥያቄ አንድ ሰው ሲያዛጋ ምን ይላል? ሁለተኛ ጥያቄ ሲያገሳው ምን ይላል? ሞክሩና ወደ መልሱ እሄዳለሁ። ምክንያቱም ቪዲዮ እንዲረዝምባችሁ አልፈልግም። ጀዛኩሙላህ ኸይር። አላህ ኸይር የሆነውን ያስተምረን በሉ ወንድሞቼ። ወላሂ ይሄ ዲን ልዩ ዲን ነው አላህ የሰጠን፣ በላጭ ዲን ነው የሰጠን አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ ለኸይር ይወፍቀንና ይህንን ዲናችንን ተገቢ በሆነው መልኩ ማወቅ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ሁሉ ነገር ውስጥ ሁሉን ነገር ገልጸውልናል። ሳይገልጹልን ያለፉት ነገር የለም። ለኛ አስፈላጊ የሆነውን እኛ ማወቅ ያለብንን ነገሮች ሁሉ አሳውቀውናል። ስለዚህ የሚጠቅመን ነገር በጣም ጥሩ እየተሞከረ ነው። ብዙ መልሶች እየመጡ ነው። ጀዛኩሙላህ ኸይር። እናም ነቢያችን ሰለላሁ ዐለይሂ ወሰለም ለኛ ማወቅ ያለብንን ነገር ሁሉ ሳያሳውቁን አላለፉም። እሺ አንድ ደቂቃ በኋላ፣ ከአንድ ደቂቃ በኋላ ኢንሻአላህ ወይ ደግሞ ከሁለት ደቂቃ በኋላ ወደ መልሶች እተላለፋለሁ። ወደ መልሶች እተላለፋለሁ። መልስ ወደ መስጠቱ ማለት ነው። እሺ ይሞከር ወደ መልሱ ለማለፍ። አንደኛ ጥያቄ ይደገም እየተባለ ነው። አንደኛ ጥያቄ አንድ ሰው ሲያዛጋ ምን ይላል? ሁለተኛ ጥያቄ ሲያገሳ ምን ይላል? ይሞከር። እነዚህ ነገሮች በዕለት ተዕለት ህይወታችን ውስጥ ሁሌ የሚያጋጥሙን ነገሮች ናቸው። ልናቃቸው ደግሞ ይገባል። የምናቀውን ደግሞ ልንሰራበት ይገባል። የነቢያችንን ሰለላሁ ዐለይሂ ወሰለም ሱና መስራት ቀላል ነገር አይደለም። ለምሳሌ ተመልከት፣ ሽንት ቤት ስንገባ በምን እግራችን እንገባለን? በግራ እግራችን እንገባለን። ስንወጣ ደግሞ በቀኝ እግራችን እንወጣለን። ተመልከቱ። ጫማ ስንለብስ በቀኝ እግር እንጀምራለን፣ ስናወልቅ ደግሞ በግራ እንጀምራለን። ይሄ ነው የነቢያችንን ሰለላሁ ዐለይሂ ወሰለም ሱና መከተል አጅራችን የበለጠ እንዲጨምር፣ አላህ ስብሓነሁ ወተዓላ ደረጃችንን ከፍ ያለ እንዲሆን ያደርግልናል። ስለዚህ ይህንን ማወቁ ይጠቅመናል። አሁንም ደግማለሁ ጥያቄውንና ወንድሞቼ እና እህቶቼ፣ አንደኛ ጥያቄ፣ ሁለት ጥያቄዎች አቅርቤያለሁ። አንደኛ ጥያቄ አንድ ሰው ሲያዛጋ ምን ይላል? ሁለተኛ ጥያቄ ሲያገሳ ምን ይላል? ወደ መልሱ ከመሄዴ በፊት ሞክሩ። መሞከር ጥሩ ነው። መሞከር ጥሩ ነው። ይሄን ነገር እንዳንረሳ፣ ይሄን ነገር እንድንከታተል፣ የበለጠ እንድንሰራበት ይረዳናል። እሺ፣ አጅር ደግሞ እናገኝበታለን። ዲናችን እኮ የኢቅራ ዲን ነው። አላህ ስብሓነሁ ወተዓላ ለነቢያችን መጀመሪያ ዋህይ ሲወርድላቸው ኢቅራ ነው ያላቸው፣ አንብብ። ከዛስ اقرأ بسم الله الرحمن الرحيم، اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم، الذي علم بالقلم، الذي علم الإنسان بالقلم። አላህ ስብሓነሁ ወተዓላ እኛን እውቀትን አስተምሮናል። አላህ ስብሓነሁ ወተዓላ ነቢይ ሰለላሁ ዐለይሂ ወሰለም ከኛ የሸሸጉት ምንም ነገር የለም። ሁሉን ነገር አስተምረውናል። አንደኛ ጥያቄ አንድ ሰው ሲያዛጋ ምን ይላል? ሁለተኛ ጥያቄ ሲያገሳ ምን ይላል? ሁለቱን ጥያቄዎች ቶሎ ሞክሩና ወደ መልሱ ልግባ። Afaan Oromiffaatiin በአማርኛ ተጠይቋል። በኦሮምኛም እንዲጠየቅ የሚፈልጉ ወንድሞች አሉኝ። እነዚህ gaafiin tokkoffaan namni tokko yoo deefate maal jedha? Dhiifama, inni gaafiin inni jalqabaa yoo hamoommate maal jedha? Lammaffaan yoo deefate maal jedha? Gaafii lama, ሁለት ጥያቄዎች ናቸው። አንደኛ አንድ ሰው ሲያዛጋ ምን ይላል? ሁለተኛ ሲያገሳ ምን ይላል? መልስ። እሺ፣ እንግዲህ እንዳልኩት ሁሉ ዲናችንን የምንወስደው ከነቢያችን ሰለላሁ ዐለይሂ ወሰለም ነው እና ከሰሓባ ረዲየላሁ ዐንሁም ወአርዳ። ቡኻሪ በዘገቡት ሐዲስ ከአባ ሁረይራ፣ አቢ ሁረይረተ ረዲየላሁ ዐንሁ፣ አባ ሁረይራ የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲሶች እጅግ ካስተላለፉልን ሰሓባዎች ዋነኛው ናቸው። እናም ኢማም አልቡኻሪ ረሒመሁላህ ከአባ ሁረይራ በዘገቡት ሐዲስ ምን ይላሉ? عن النبي صلى الله عليه وسلم إن الله يحب العطاس ويكره التثاؤب። አላህ ስብሓነሁ ወተዓላ፣ ሐዲሱ ረጅም ነው፣ አሳጥሬ፣ አላህ ስብሓነሁ ወተዓላ ማስነጠስን ይወዳል፣ ማዛጋትን ይጠላል። ሌላ ሐዲስ ኢማም ሙስሊም ከአቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ባስተላለፉት ሐዲስ قال رسول الله صلى الله عليه وسلم إذا تثاءب أحدكم فليمسك بيده على فيه فإن الشيطان يدخل። አንዳችሁ ካዛጋ፣ ልብ በሉ፣ የነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ነው። አቢ ሰዒድ አልኹድሪ አሰሓቢ አልጀሊል እሳቸው ናቸው ያስተላለፉልን ይህንን ሐዲስ፣ ኢማም ሙስሊም ዘግበውታል። አንዳችሁ ሲያዛጋ አፉን ያዝ ይላሉ። አፉን ያዝ፣ فإن الشيطان يدخل። وفي لفظ በሌላ ሐዲስ إذا تثاءب أحدكم في الصلاة فليكظم ما استطاع። በሰላት ውስጥ አንዳችሁ ካዛጋ የቻለውን ያህል እንዳያዛጋ ራሱን ያዝ፣ ወይ በእጁ ወይ በአፉ ወይ በምኑ ያዝ። ስለዚህ እዚህ ጋር እስካሁን ካቀራዋቸው ወይ ደግሞ ካወረድናቸው ሐዲሶች መካከል አንዱም أعوذ بالله من الشيطان በል የሚል የለም። ተመለከታችሁ? እሺ፣ ምን ይላል አንዳንድ ሰው?
ልብ በሉ፣ ይሄ እውቀት ከነቢይ ሰለላሁ ዐለይሂ ወሰለም የተላለፈልን እውቀት ነው። አንዳንድ ሰዎች ወኢዛ ሸይጣን ከመጣ ሸይጣን መጥፎ ነውና ከሱ በአላህ ስብሓነሁ ወተዓላ ታግዘን ከሱ ልንጠበቅ ይገባል ይላል። አዎ ትክክል ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አድርገውታል ወይ? ነቢዩ ሰለላሁ ዐለይሂ ወሰለም አዘውበታል ወይ ብለን መጠየቅ አለብን። ስለዚህ ይሄንን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ካላደረጉት አናደርገውም፣ ነቢዩ ሰለላሁ ዐለይሂ ወሰለም ካደረጉት ደግሞ እናደርገዋለን። እሺ፣ በዚህ ዙሪያ የተጠየቁ ዑለማዎች የተጠየቁትን ጥያቄዎች እንመልከትና መልሶቻቸውንም አብረን እንይ። ፈዲለት ሼኽ እብን ዑሰይሚን ረሕመቱላሂ ዐለይህ ተጠይቀው አንድ ሰው ሲያዛጋው ምን ይላል? አንድ ሰው ቢያዛጋው ምን ይላል ብለው ተጠየቁ። በተጠየቁ ጊዜ ነቢያ እሳቸው ምን አሉ? ልክ ቅድም ያነበብናቸውን ያልናቸውን ሐዲሶች አስተላለፉ። ከዛም አንዳንድ ሰው ምን ይላል? ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ይላል አላህ ስብሓነሁ ወተዓላ። በዚህ ሐዲስ ደሊል፣ በዚህ የቁርአን አያት ደሊል አርገን ነው አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው ይላል አንዳንዱ ሰው። ይሄንን የቁርአን አያት ዑለማዎች ሲፈስሩት ምን ይላሉ? هذا قياس في مقابلة النص። ይሄ የአላህ ስብሓነሁ ወተዓላ አያት የወረደው ለዚህ ጉዳይ አይደለም። ለዚህ በነስ የወረደ አለ፣ በቃል የወረደ አለ፣ ስናዛጋ ምን እንደምንል እና ይሄን ደግሞ በዚህ ጋር ለማመሳሰል የተሞከረ ነው። فالنص هو أن الرسول صلى الله عليه وسلم أمرنا عند التثاؤب بالكظم ولم يقل فاستعيذوا بالله። ነቢያችን ሰለላሁ ዐለይሂ ወሰለም ሲያዛጋ ያዘው ሞክረው አፍነው ነው እንጂ ያሉን፣ ወይ ደግሞ በእጃችሁ አፋችሁን ያዙ ነው እንጂ ያሉት አዑዙ ቢላሂ ሚነ ሸይጣን ረጂም በሉ አላሉም። ስለዚህ ነው አዑዙ ቢላሂ ሚነ ሸይጣን ረጂም የማንለው አሉ ዑለማዎች። እናም ወኢማ የንዘገነከ ሚነ ሸይጣን ማለት ይላሉ እዚህ ጋር ተፍሲሩን ሲያመጡት أي أمر بمعصية أو نهي عن طاعة فاستعذ بالله። ሸይጣን በማዕስያ ካዘዘህ፣ ማዕስያን ካሳመረልህ፣ ኃጢአትን ካሳመረልህ እሺ አትበለው። ከደግ ነገር ከኸይር ሊያርቀ ከሞከረ አትራቀው ማለት ነው። وكذلك أيضا يحرص الشيطان على أن يحزن الذين آمنوا فإذا أحسست بذلك فقل أعوذ بالله من الشيطان الرجيم። ነገር ግን ወስዋሱ ከመጣብህ ማዛጋት አይደለም። ወስዋሱ ከመጣብህ ወስዋስ ከሆነ ነው፣ የሸይጣን ወስዋስ ከሆነ በዚህ ጊዜ ነው አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው አንድ ሰው ሸይጣን ከወሰወሰለት ቢያስቸግረው ሰላቱ ላይ ወደ ግራ ሶስት ጊዜ እንትፍ እንትፍ ይልና አዑዙ ቢላሂ ሚነ ሸይጣን ረጂም ይላል ብለውናል። ይሄ በወስዋስ ከሆነ ነው አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው። ነገር ግን ስናዛጋ የምንለው አፋችንን መያዝ ወይ ደግሞ እንዳናዛጋ ራሳችንን መያዝ በዚህ መልክ ወይ ደግሞ በዚህ መልክ ወይ ደግሞ በዚህ መልክ በተለያየ መልኩ ይሆናል። እናም ይሄ ነው የአንደኛው ጥያቄ መልስ። የሁለተኛው ጥያቄ መልስ አሁንም ከዑለማዎች ጥያቄ ብንወስደው ይሻላል፣ በቀላሉ ለመግለጽ ማለት ነው። አሁንም አንድ ሰው ይጠይቅና ሼኽን ምን ይላቸው? ኢዛ ተጀሸአ አልኢንሳን አው ተሳአበ ፈሀል ሁናከ ዚክሩ ሙዐየን የቁሉ። አንድ ሰው ካገሳ ወይ ደግሞ ሲያዛጋ የሚለው ዝክር አለ ወይ ብለው ተጠየቁ። በዚህን ጊዜ ምን አሉ? አልሐምዱሊላህ ላ ኢዛ ተጀሸአ አልኢንሳን አው ተዛአበ ፈለይሰ ለሁ ዚክር። አንድ ሰው ቢያዛጋ ወይ ደግሞ ቢያገሳ የሚለው ዝክር የለም ይላሉ። ኺላፈን ሊልዓማ፣ ብዙ ሰው ከሚሰራው በተቃራኒ። ልብ በሉ፣ አብዛኞቻችን ስንሞክር የመለስነው መልስ አዑዙ ቢላሂ ሚነ ሸይጣን ረጂም ስናዛጋ፣ ሲያገሳን ደግሞ አልሐምዱሊላህ ማለቱን የመለስነው። ይሄ ነገር ደግሞ ከነቢያችን ሰለላሁ ዐለይሂ ወሰለም ሱና ጋር የተጋጨ ይሆናል። ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈ ምንም ሐዲስ የለም፣ ሰሒህ ሐዲስ የለም። ስለዚህ አሁንም ስናገሳ የምንለው ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም ለኛ ምንም ሳይገልጹ አላለፉም። ሁሉንም ነገር ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውልናል። ምንም የደበቁት ነገር የለም። ምንም ለኛ የሚጠቅመንን ነገር ሳይነግሩን አላለፉም ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በሐዲስ ኪታቦች ውስጥ፣ ሰሒህ ኪታቦች እንደ ቡኻሪ ወሙስሊም ወነሳኢ ወትርሚዚ ወብን ማጃ እና የመሳሰሉት ሰሒህ ኪታቦች ውስጥ ለነዚህ ነገሮች ለማግሳትና ለማዛጋት ይሄ ነው የሚባል ሐዲስ፣ ሰሒህ ሐዲስ የለም። ስለዚህ ምን ይላሉ ሼኽ? ብዙ ሰው ከለመደው በተቃራኒ የምንለው ነገር የለም ይላሉ። والحمد لله على كل حال، لكن لم يرد أن التجشؤ سبب للحمد. كذلك إذا تثاءب قالوا أعوذ بالله من الشيطان الرجيم، وهذا لا أصل له ولم يرد عن النبي صلى الله عليه وسلم أنه كان يفعل ذلك. ነቢዩ ሰለላሁ ዐለይሂ ወሰለም በእነዚህ ሲያዛጉና ሲያገሱ ምንም ያሉት ነገር የለም። قلنا بلى فهو نعمة። ነገር ግን ማግሳት አዎ ኒዕማ ነው፣ የሚያስጨንቅ ነገር ወጣልህ። والنعمة يستحق الله عز وجل عليها الحمد። እንግዲህ አንድ ሰው ደግ ነገር ሲያጋጥመው አላህን ስብሓነሁ ወተዓላ ማመስገን አለበት። አዎ ትክክል ነው። ነገር ግን ይሄ ልዩ የሆነ ቦታ ነው ይላሉ። فإنه قلنا بلى هو نعمة፣ ትክክል ነው፣ ኒዕማ ነው። ላኪን ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈልን፣ ስናገሳ የተላለፈልን ዝክር፣ የተወሰነ ዝክር የለም። አላህን ስብሓነሁ ወተዓላ አመስግኑ፣ አልሐምዱሊላህ በሉ የሚል የለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ከሚስቱ ከባልተቤቶቻቸው፣ ከሰሓባ ጋር፣ ከጓደኞቻቸው ጋር ነው የሚውሉት። ሳያገሱ አለፉ ማለት ነው? አይደለም። ነገር ግን ቢሆን ኖሮ ባስተላለፉልን ነበረ። ሰሓባ ምንም የደበቁት ነገር የለም። ሁሉን ነገር ግልጽ አድርገውልናል። ስለዚህ በአጭሩ መልሳችን እንግዲህ የዑለማዎች መልስ ብዙ ነው። የሳውዲ ፈትዋ ቢሮ አለ። ዑለማዎች፣ የተለያዩ ዑለማዎች፣ ብዙ ዑለማዎች ያስተላለፉት ፈትዋ ነው። እንደገና ደግሞ ሐዲስ ነው። በሐዲስ ተደግፈው ነው የሚመልሱት። ስለዚህ አንድ ሰው ካዛጋው ምንድን ነው የሚያደርገው? ወይ አፉን መክፈት የለበትም፣ መያዝ አለበት። ወይ በእጁ አፉን ይዛል፣ ወይ በዚህ መልክ፣ ወይ በዚህ መልክ በፈለገው ችግር የለውም። ወይ ደግሞ አፉን ግጥም አድርጎ ዘግቶ እንዳይከፈት ማድረግ። ምክንያቱም በሌሎች አንዳንድ ሐዲሶች ሸይጣን ይስቅበታል የሚልም ሐዲስ አለ። ስለዚህ አፉን ይዘዋል። أعوذ بالله من الشيطان الرجيم አይልም። ሁለተኛ ካዛጋን አፋችንን መያዝ ወይ ደግሞ ወይ በዚህ መልክ ወይ በዚህ መልክ ወይ ደግሞ አፋችንን ግጥም አድርገን መያዝ። በተለይ ሰላት ውስጥ አፋችንን እንዳንከፍት ጥሩ ነገር አይደለም። እስቲ ተመልከት፣ አንድ ሰው ሲያዛጋ ያምራል? የፈለገ ቆንጆ ብትሆን ሴት፣ የፈለገ ቆንጆ ቢሆን ወንድ ሲያዛጋ እንዴት ያስጠላል፣ አይደለም እንዴ? ስለዚህ ጥሩ ባህሪ አይደለም፣ ሰዎችም የሚወዱት ነገር አይደለም። ስለዚህ አፋችንን እንይዛለን ማለት ነው። ሌላው ሁለተኛው ጥያቄ ስናገሳ ቅድም እንዳልኩት ደሊሎችን አምጥተን ስናገሳ የምንለው ነገር የለም። ስለዚህ በዚህ አይነት መልክ የዛሬውን ጥያቄዎች መልሰናል። አላህ ስብሓነሁ ወተዓላ ኸይር የሆነውን ያስተምረን፣ ለኸይር ይወፍቀን። ኢንሻአላህ ነገ ወይ ደግሞ በሌላ ኢንሻአላህ ይህንን መሳይ ነገሮች አብረን የምንማማርበትን አላህ ስብሓነሁ ወተዓላ እድሉን ቀላል ያርግልን፣ ያሳካልን። አላህ ስብሓነሁ ወተዓላ በኸይር ላይ ሰብስበን፣ አላህ ስብሓነሁ ወተዓላ ደጉን ያስተምረን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በኸይር ላይ ያኖረን፣ መጨረሻ ሞታችንን ሸሃዳ ያደርግልን።